ምንድነው መሰላችሁ፣ አብዛኛውን ጊዜ like እኔ የምታዘበው ነገር ሰዎች እንግሊዝኛ መማር ሲፈልጉ መጀመሪያ ትዝ የሚላቸው ቃላትን መሸምደድ ነው አደለ? ቃላትን መሸምደድ፣ ከዛ በኋላ ደግሞ አረፍተ ነገሮችን አሰራር መማር ምናምን አደለ? ምን ነው እናንተም እንደዛ ናችሁ እንዴ? Okay፣ እንደዛ ከሆነ አያሳስብም። Okay፣ today በማሳያችሁ መንገድ በአንድ ዘዴ ብቻ ብዙ ቃላቶችን መያዝ ትችላላችሁ። ለምሳሌ እስኪ ይቺን word እዩዋት ይላል፣ make አደለ? በዚህ ቃል ብቻ በጣም ብዙ አረፍተ ነገር መስራት እንችላለን፣ ብዙ ትርጉም ስላለው ማለት ነው። ለምሳሌ ከቤት ውስጥ ከምንሰራው ነገር ልጀምርላችሁ። ምግብ ሰራሁኝ፣ አልጋ አነጠፍኩኝ፣ ቡና አፈላው፣ ሻይ አፈላው፣ ጠላ ጠመኩ። You see everything። ይሄ አምስቱም አረፍተ ነገር በማን ነው የሚሰራው? በ make ነው የሚሰራው። ስለዚህ አልጋ አነጠፍኩ፣ I made my bed ይሆናል። Okay፣ ቡና አፈላው፣ I made coffee። ምግብ ሰራው፣ ምሳ ሰራው፣ I made lunch። You see፣ ጠላ ጠመኩኝ፣ I made ጠላ። So